ሃሌሉያ! ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሃሌሉያ። እንደው አንድ የእግዚአብሔርን ሐሳብ ለመነጋገር ስለፈለግኩኝ ነው፣ አብረን እንድናይ ስለፈለግኩኝ ነው። ሃሌሉያ። ጌታ የተመሰገነ ይሁን። እስቲ ከዛ በፊት አንድ ዝማሬ እየሰማን ከዛ የእግዚአብሔርን ሐሳብ ጥቂት ደቂቃ አካፍላችኋለሁኝ።
አመልካለሁ፣ እቀኝልሃለሁ፣ አዜምልሃለሁ የኔ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እቀኝልሃለሁ፣ ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆችህን ስራ እያየሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆችህን ስራ
እስቲ አንድ ላይ እንቀኝለት ለዚህ ጌታ። እቀኛለሁ፣ እቀኛለሁ፣ የእጆቹን ስራ እያየሁ። እቀኛለሁ፣ እቀኛለሁ፣ የእጆቹን ስራ እያየሁ። ትርጉም አለው ለኔ ይሄ ሁሉ የማየው። በፊቱ ለማየት እጅግ ናፍቄው አንጎራጉራለሁ፣ አንጎራጉራለሁ። ተቀኙለት፣ ተቀኙለት ለዚህ ጌታ፣ ሃሌሉያ። እኔ እቀኛለሁ፣ እኔ እቀኛለሁ፣ የእጆቹን ስራ እያየሁ። እኔ እቀኛለሁ፣ እኔ እቀኛለሁ፣ የእጆቹን ስራ እያየሁ። ትርጉም አለው ለኔ ይሄ ሁሉ የማየው። በፊቱ ለማየት እጅግ ናፍቄው አንጎራጉራለሁ፣ አንጎራጉራለሁ። ድምፃችሁን አውጡና እንዳንተ እንዳንተ ያለ ጌታ ከቶ ከቶ ማን አለ? ዘምሩት፣ ዘምሩት ለእግዚአብሔር ክብር፣ ሃሌሉያ። እንደሱ ያለ በሰማይ የለም፣ በምድር የለም፣ ሃሌሉያ። እንዳንተ ያለ ከቶ ከቶ ማን አለ? አቤት አቤት አቤት! እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? ሃሌሉያ፣ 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 ሃሌሉያ። ከፍ
ሃሌሉያ። ደስ የሚል አምልኮ ነው። እግዚአብሔር ይመስገን። ምሕረት ይተፋ ከቅዱሳን ጋራ እግዚአብሔርን ሲያመልኩ ነው ስናዳምጥ የነበረው። እግዚአብሔር አምላክ የተመሰገነ ይሁን። አሁንም በድጋሚ ሰላም እላችኋለሁ። ዘግየት ብላችሁ የገባችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። በእውነት የጌታ ሰላም፣ የጌታ ደስታ፣ የጌታ ፍቅር ይብዛላችሁ ላለሁኝ። የእግዚአብሔርን ቃል አነብ ነበረና የእግዚአብሔር ሐሳብ ጥቂት ነገር አየሁኝ በዚህ በሁለተኛ ቆሮንቶስ መልእክት ውስጥ ማለት ነውና ምዕራፍ 3 ላይ የእግዚአብሔርን ሐሳብ አየሁኝ። ምዕራፍ 3 ላይ እንዲህ የሚል ቃል አለ። እንደገና ራሳችንን ልናመሰግን እንጀምራለንን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ቦታ ላይ የምንመለከታቸው ስለ ብቃት ይናገራል። ብቃት ይናገራል እና ብቃታችን ከእግዚአብሔር ነው ይላል። የትኛውን ብቃት የሚለውን ደግሞ ሲናገር፣ ስለዚህ ብቃት ሲናገር እሱ ያገለገላቸው ወይም ደግሞ ሐዋርያው ጳውሎስና አብረውት የሚያገለግሉ ያገለገሏቸው ሰዎች ሕይወታቸው ተለውጦ ራሳቸው የሕይወታቸው መለወጥ ራሱ መልእክት እንደሆነ ይናገራል ማለት ነው። እና እናንተ እንደውም ምንድን ነው የሚለው? እናንተ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ምክንያቱም ሕይወታቸው ቢለወጥ ነው። እነዚህ ሰዎች ሕይወታቸው ተለውጧል። ስለዚህ እናንተ ራሳችሁ ምንድናችሁ ነው የሚለው? የክርስቶስ መልእክት እንደሆናችሁ የተገለጠ ነው፣ ተገልጧል ይላል ማለት ነው። እግዚአብሔር የተመሰገነ ይሁን። እና ይሄ ነገር እንግዲህ ይሄ ነገር ሲሆን ይሄ ነገር እንዴት ሆነ ለሚለው credit ኡን ለራሱ ላለመውሰድ ወይም ደግሞ እኔ አይደለሁም፣ ከኔ የሆነ ነገር አይደለም ይሄ የሆነው፣ የእናንተ የክርስቶስ መልእክት እስከ መሆን ድረስ መለወጣችሁ። ለምን መሰላችሁ ይሄንን ሐዋርያው ጳውሎስ ይሄንን ያለ? ሐዋርያው ጳውሎስ አይታችሁ ከሆነ መልእክቱ ሁሉ ጌታ ኢየሱስ ክርስቶስ ካስተማረው ትምህርት ጋር አንድ ነው። ምንድን ነው የሚያደርገው? ጠቅላላ የሐዋርያው ጳውሎስ መልእክቶች ጌታ ኢየሱስ ክርስቶስ የተናገራቸው ሲብራሩ ነው። በቃ ሲብራሩ ነው የምትመለከቱት ማለት ነው። ጌታ የተናገራቸውን ኖሮ ከዛ በኋላ ይሄ በኑሮ ሲብራራ ማለት ነው። ጌታ የተናገረው በህይወት ሲብራራ ማለት ነው። እንደዛ አይነት ለዚህ ነው ሐዋርያው ጳውሎስ ሲናገር ማንም ሲያስተምር እንኳን ሌሎች አስተማሪዎች ሲያስተምሩ እግዚአብሔርን የሚያገለግሉ ሰዎች ትምህርታቸው ከኢየሱስ ክርስቶስ ጤናማ ትምህርት ጋር አንድ መሆን እንዳለበት፣ የሚጠጋ መሆን እንዳለበት፣ ወደዛ ወደ ክርስቶስ ትምህርት፣ ወደ ጤናማ ወደ ክርስቶስ እያለ ያስተምራል። ከዚህ ውጪ ከሆነ ግን ትክክል አይደለም ነው የሚለው። ስለዚህ ሐዋርያው ጳውሎስ የሐዋርያው ጳውሎስ ትምህርት የማ ትምህርት ነው ብላችሁ ስትሉ የክርስቶስ ኢየሱስ ትምህርት ነው። አሁን ለምሳሌ ጌታ እንዲህ ብሏል ሲያስተምር አይደለም? እናንተ የዓለም ብርሃን ናችሁ ብሏል። እናንተ የምድር ጨው ናችሁ ብሏል። ምን ማለት ነው? እናንተ መልእክት ናችሁ፣ ራሳችሁ መልእክት ናችሁ ማለት እኮ ነው። አሁን ጌታ ኢየሱስ ክርስቶስ ሲናገር መልእክትን ሰጥቻችሁ እናንተ ከዛ ይዛችሁልኝ መልእክት ትሄዳላችሁ፣ ትሰብካላችሁ ብሏል። ግን እሱ ብቻ አይደለም መልእክተኛነት፣ እሱ ብቻ አይደለም። በህይወት መልእክተኛነት ደግሞ አለ። ለዚህ ነው ብርሃን፣ አንድ ሰው ለምሳሌ ብርሃን ነው፣ የዓለም ብርሃን ሆነ የሚባለው ጌታ ኢየሱስ ክርስቶስ ተናገሩ ያለውን ስለተናገረ ብቻ አይደለም። ለምን ብትሉ ብርሃን ማለት የጨለማ ተቃራኒ ነው። ጨለማ ማለት የራስ መንገድ ማለት ነው አይደል? ሰው ሁሉ ወደ ገዛ መንገዱ አዘነበለ አይደል የሚለው? በጨለማ የሄደ ሕዝብ ብርሃን አየ ይላል። ሁሉም ወደ ገዛ መንገዱ አዘነበለ ይላል። ስለዚህ የገዛ መንገድ የሚባለው ነገር ጨለማ ነው ማለት ነው። ስለዚህ ብርሃን ደግሞ የሚባለው የእግዚአብሔር መንገድ ነው። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ እናንተ የዓለም ብርሃን ናችሁ ብሏል ጌታ። ራሱን እኔ የዓለም ብርሃን ነኝ ብሏል ጌታ። የሚከተለኝ ደግሞ የሕይወት ብርሃን ይሆንለታል። ምን ማለት ነው? እሱን የሚከተል ሰው የዓለም ብርሃን ይሆናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የሐዋርያው ጳውሎስ ትምህርት ስንመለከተው ጌታ ኢየሱስ ክርስቶስ የተናገረውን ነው የሚተነትነው ማለት እንችላለን። ደግሞም ራሱም ተናግሯል። ጌታ ያስተማረውን ነው። ለምን? ጌታ ገልጦልኛል ብሎ የተናገረ እግዚአብሔር ሰው ነው። እና እዚህም ቦታ ስንመለከት ሁለተኛ ቆሮንቶስ መልእክት ላይ ምዕራፍ 3 ላይ ስንመለከት ስለነዚህ ስለ ቆሮንቶስ ቅዱሳን በሁለተኛ ቆሮንቶስ ላይ ያለውን እናንተ ራሳችሁ መልእክት ናችሁ፣ የክርስቶስ መልእክት እንደሆናችሁ የተገለጠ ነው፣ ነገሩ ግን በመንፈስ ነው ነው የሚለው። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። እና አያችሁ የክርስቶስ መልእክት መሆን ማለት ነው። አሁን አያችሁ መልእክተኛ መሆንና መልእክት መሆን ይለያያል አይደለም? ይለያያል። መልእክተኛ መሆንና መልእክት መሆን። እግዚአብሔር አምላካችን የሚፈልገው መልእክተኛ ብቻ እንድንሆን ሳይሆን መልእክትም እንድንሆን ነው የሚፈልገው። መልእክት እንድንሆን። አያችሁ፣ ለምንድን ነው ይሄ ነገር መልእክት እንድንሆን የተፈለገበት ምክንያት? መልእክት እንድንሆን የተፈለገበት ምክንያት ምንድን ነው ብለን ስንል መልእክት ካልሆንን በስተቀር ሰዎች ሊለወጡ አይችሉም። ሰዎች ሊለወጡ አይችሉም። ምክንያቱም እኛ ስንነግራቸው odd ነው የሚሆንባቸው ወይም weird ነው የሚሆንባቸው። እኛ ስንነግራቸው እኛ ያልተጠቀምንበትን፣ እኛ ያልተለወጥንበትን መልእክት የምናገረው እኮ ትክክለኛ ነገር ሊሆን ይችላል። ስንናገርና እኛን ሲያዩ የተናገርነውና እኛ አንድ ሆነን ካልተገናኘን በቃ አንደኛ እግዚአብሔርን አገለገልንም ማለት አንችልም እና ፈሪሳዊ ነን ማለት ነው። ግብዞች ነን ማለት ነው። ስለዚህ ጌታ መልእክት እንድንሆን፣ ስለዚህ አገልግሎታችን ስናገለግል ማለት ነው ሰዎች መልእክት እስከሚሆኑ ድረስ ማገልገል። በሌላ አባባል ምንም እኮ የረቀቀ ነገር አይደለም። ሰዎች መለወጥ አለባቸው። ሰዎች ክርስቶስን መምሰል አለባቸው። ሰዎች የእግዚአብሔርን ቃል ሰምተው አምነው ከዛ በኋላ ያመኑት የእግዚአብሔር ቃል የሕይወትን ለውጥ ሊያመጣላቸው ይገባል። ከእምነታቸው የሚነሳ መታዘዝ በሕይወታቸው ሊኖር ይገባል። ፍሬ ሊኖራቸው ይገባል። ፍሬ ማፍራት አለባቸው። የሕይወት ፍሬ ማለት ነው። ክፉ ፍሬ ሳይሆን መልካም ፍሬ በሕይወታቸው ሊታይ ይገባል። ክርስቶስ ኢየሱስ በምድር ላይ ሲኖር እንደተመላለሰ ማለት ነው። እና ይህንን ይናገር እንጂ ሐዋርያው ጳውሎስ እናንተ መልእክት ናችሁ፣ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። ምን ማለት ነው? በሌላ አባባል እኛ የተናገርነውን ሆናችኋል። እኛ ከጌታ ተቀብለን ያስተላለፍነውን መልእክት መልእክቱን ሆናችኋል። ስለዚህ በእኛ ውስጥ የተጻፈው መልእክት ያገለገልናችሁ፣ የተናገርናችሁ፣ ያስተማርናችሁ፣ የሰበክናችሁ ልክ እንደዛ ሆናችሁ በመገኘታችሁ የነገርናችሁ መልእክትና እናንተ አንድ ሆናችሁ። ስለዚህ እናንተ ማለት በልባችን ውስጥ የተጻፋችሁ መልእክት ናችሁ እናንተ። በሌላ አገላለጽ እኮ ምን ማለት ነው? ወንጌልን ሲሰብኩ ሁሉ እኮ የነዚህን ሰዎች ሕይወት ሁሉ ሊመሰክሩ ነው ማለት ነው። ተመልከቷቸው እነሱ ሊሉ ነው ማለት እኮ ነው። ተመልከቱ ሕይወታቸውን፣ ተመልከቱ ብርሃንነታቸውን፣ ተመልከቱ ጨውነታቸውን ሊሉ ነው ማለት ነው መልእክት። ስለዚህ ይሄ target መሆን አለበት፣ ዓላማችን ሊሆን ይገባል እግዚአብሔርን ስናገለግል ማለት ነው። የእግዚአብሔር ሐሳብ እንደዚህ ነው። በቃ ባጭሩ አይገርምም? እንደዚህ እኮ ነው የእግዚአብሔር ሐሳብ። ግን ሲናገር በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ይኸውላችሁ እዚህ ቦታ ደግሞ በጣም ጥንቃቄ ልናደርግ የሚገባው ሐዋርያው ጳውሎስ ብቃት የለንም እያለ አይደለም ያለው። ብቃት የለንም፣ በቃ የሆነ የወደቀ ምልልስ ነው የምንመላለሰው፣ ደካማ ምልልስ ነው የምንመላለሰው፣ እግዚአብሔር እያዘነብን ነው የምንመላለሰው እያለ ሳይሆን ብቃት አለን፣ እግዚአብሔርን ደስ እያሰኘን እንመላለሳለን። ግን ይህ ብቃት እኛ ራሳችን ያመጣ ነው፣ የኛ አይደለም፣ በራሳችን አይደለም፣ መንፈሱ ነው። የእግዚአብሔር መንፈስ ነው ሕይወታችንን የቀየረው። የእግዚአብሔር ቃል ነው ሕይወታችንን የቀየረው። እግዚአብሔር ነው ሕይወታችንን የለወጠው ነው የሚለው። ምክንያቱም ቲቶ ላይ ስትመለከቱ ይሄው ሐዋርያው ጳውሎስ የጻፈው ማለት ነው፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። በቃ ባጭሩ ይሄው እኮ ምንም የሚያድን ተገልጧል። ሌላ ነው የሚያድን። ሐዋርያው ጳውሎስ አይደለም ለሰዎች ብቃትን የሚሰጠው። ሐዋርያው ጳውሎስ መልእክተኛ ነው። ለራሱ የተለወጠ መልእክት ሰምቶ የተለወጠ መልእክተኛ ነው እሱ። ሐዋርያው ጳውሎስ ራሱን ራሱ አልለወጠም። ጌታ ነው የለወጠው። ስለዚህ መልእክተኛ ነው፣ የተለወጠ መልእክተኛ ነው። እርሱ የክርስቶስ ምስክር ነው ማለት ነው። በሕይወቱ ያየውን ከእግዚአብሔር እግዚአብሔር ለሕይወቱ የተናገረውን አምኖ ተቀብሎ ሆኖ የተገኘ ሰው፣ የተለወጠ ሰው ነው። ስለዚህ ምንድን ነው የሚለው? እንጂ በገዛ እጃችን እንደሚሆን አንድ ይሄ የተለወጠው ይሄ ለውጥ የሚመጣ ጉዳይ አይደለም፣ አይ የማይሆን ነው። እናንተ የክርስቶስ መልእክት መሆናችሁ ስትታዩ ሰዎች ሁሉ የሚያነቧችሁ የሚያውቋችሁ የክርስቶስ መልእክት መሆናችሁ በእኛ በገዛ እጃችን ብንለው ብንሞክር እናንተን አናፈራም። ስለዚህ ይሄ ከጌታ ነው፣ በክርስቶስ በኩል ነው፣ ብቃታችን ከእግዚአብሔር ነው እንጂ ባጭሩ በቃ። ስለዚህ አንድ ነገር መያዝ አለብን፣ እንዲህ እንዳንል። አሁን ለምሳሌ እኛ ምን ብቃት አለን፣ እኛማ ሰው ነን፣ ምን ብቃት አለን፣ ምን ብቃት አለን እያለን በገዛ እጃችን ሰርተን ምን ብንል ነው እንጂ ብቃት የማይኖረን፣ በክርስቶስ ግን ብቃት ይኖረናል። ይሄ መያዝ አለበት። ይሄ መረሳት የለበትም። ምክንያቱም አይታችሁ ከሆነ በወደደን በእርሱ ከአሸናፊዎች እንበልጣለን አይደል የሚለው? በእርሱ ሁሉ በእርሱ በክርስቶስ ነው ማለት ነው። በክርስቶስ ብቃት አለን። በክርስቶስ ብቃት አለን ሲባል real ብቃት ማለት ነው።
እና አንዳንድ ጊዜ የሆነ በጣም ትሁት የሆነን ይመስለናል። የሆነ በቃ እኛማ ደካማ ምን አቅም አለን፣ እኛማ አስሬ የምንወድቅ እንደዚህ እኮ ነን። እኛ ማለት እንደ አስሬ እየወደቅን የምንነሳ፣ አስሬ እየወደቅን የምንነሳ፣ እሱማ የብሉይ ኪዳን ህይወት ነው። እሱ አስሬ እየወደቁ መነሳት የብሉይ ኪዳን ነው። በብሉይ ኪዳን ያው ሰው ኃጢአት ይሰራል። ከዛ የኃጢአት መስዋዕት ይቀርባል ማለት ነው። ከዛ እግዚአብሔር በዛ የኃጢአት መስዋዕት ምክንያት ይሄ በደም ማለት ነው፣ ኮርማዎች እየታረዱ በሱ ምክንያት እግዚአብሔር ይቅር ይላቸዋል። ይቅር የሚላቸው ኃጢአት የሚያመጣው ፍርድ እንዳይሆንባቸው ነው። እግዚአብሔርን የሚያስቆጣ ነገር ያደርጋሉ። የኃጢአት መስዋዕት ሲያቀርቡ ደግሞ ቅጣቱ ሊሆንባቸው ያለው ነገር ይቀራል ማለት ነው። እነሱ ግን አይለወጡም፣ ያው ናቸው። ተመልሶ አሁንም ኃጢአት ይሰራሉ። አዙሪት ማለት ነው። የብሉይ ኪዳን ከሕግ በታች ነው። አዙሪት ማለት ነው። እንደዛ ነው። የአዲስ ኪዳኑ ግን ያኛውን አምጥተን ያንን አዙሪት ያኛውን የኃጢአት ድግግሞሽና የኃጢአት መስዋዕት እንደገና መቅረብ አምጥተን እዚህ apply ማድረግ የለብንም። ለዛ አይደለም የተጠራ ነው። ኃጢአት ልንሰራ እንችላለን፣ ግን እውቅና መስጠት የለብንም። ኃጢአት ያለ ነው ማለት የለብንም። ያለ ነው ካልን ያመንነው እኮ ነው የሚወርሰን። አያችሁ፣ መጽሐፍ ቅዱሳችን ተጋደሉ ነው የሚለው። ያለ ነው እንድንል አይደለም። የወደቀ ሰው ለምን ወደክ ተብሎ አይኮነንም፣ ግን መነሳት አለበት፣ መበርታት አለበት። የደከመ መበርታት አለበት። ለምን ደከምክ አይባልም፣ መበርታት ግን አለበት። ስለዚህ የእግዚአብሔር ጸጋ አለ ለማለት ፈልጌ ነው። የእግዚአብሔር ጸጋ ብቃትን ይሰጣል። በቃ ብቃትን ይሰጣል ማለት ነው። የማይቻል ነገር ይቻላል ማለት ነው በእግዚአብሔር ጸጋ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አገልጋዮች ስናገለግል፣ ቤተ ክርስቲያንም ስታገለግል፣ ቅዱሳንን ስታገለግል ዓላማዋ target ቷ ምን መሆን አለበት የሚለውን ከዚህ ቃል እንኳን መረዳት እንችላለን። የምናገለግላቸው ሰዎች መልእክት እስከሚሆኑ ድረስ ግን ለዛ ግን ዋና ነገር አለ። ምክንያቱም እኛ ካልተለወጥን ያ ሊሆን አይችልም። መጀመሪያ እኛ መለወጥ አለብን። መጀመሪያ ራሳችን መገልገል አለብን። መጀመሪያ ከጌታ ጋር እኛ መኖር አለብን። ልክ 12 አድርጎ ማርቆስ ወንጌል ላይ ጠርቷቸው ምንድን ነው ያላቸው? ጠራቸው፣ ወደ ተራራ ወሰዳቸው፣ ሐዋርያ ብሎ ሰየማቸው። ከዛ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው አይደለም የሚለው? ከእርሱ ጋር እንዲኖሩ፣ ከእሱ ጋር መኖር፣ ከክርስቶስ ጋር ስንኖር አሁን ለምሳሌ ምንድን ነው ብረት ብረትን ይስላል ነው አይደለም? እንዲሁ ባልንጀራም ባልንጀራን ይስላል። ልክ እንደዛው ማለት ነው። ከእርሱ ጋር እንዲኖሩ፣ ከእሱ ጋር ሲኖሩ መሪያቸው እሱ ነው። መጋቢያቸው እረኛቸው እሱ ነው። የሚያስተምራቸው እሱ ነው። ስለዚህ አብረው ሲኖሩ ይማራሉ ከሱ። እንደገና ፍላጎቱን ሁሉ ያውቃሉ። ምን እንደሚጠላ ምን እንደሚወድ ያውቃሉ ማለት ነው። ስለዚህ ለመስበክ አይቸገሩም ማለት ነው። ምን እንደሚሰብኩ ያውቃሉ ማለት ነው። ክርስቶስ ስለሆነ የሚሰበከው ክርስቶስን ሲሰብኩ እሱ የሚወደውን እሱ የሚጠላውን ለይተው ነው የሚያገለግሉ ማለት ነው። ስለዚህ መኖር ያስፈልጋል። ለራሳችን መጀመሪያ መገልገል አለብን። እኛ መለወጥ አለብን። እኛ ከተለወጥን በኋላ ይገርማችኋል፣ ሰው ይለወጣል። እኛ ከተለወጥን የሚገርማችሁ ነገር የሚከተለን ሰው ይኖራል። በቃ ክርስቶስን በእኛ እያየ የሚከተል ሰው አለ፣ በጣም አለ። ይሄ ግር የማለት ጉዳይ አይደለም። በጣም አለ። በጣም በጣም እውነተኛ አገልጋይ ስትሆኑ፣ ሰዎችን ስትከታተሉ ያገለገላችኋቸውን ሰዎች ስትከታተሉ ሕይወታቸው የሚለወጥ ሰዎች አሉ። ስለዚህ በከንቱ አይደለም የሚደከመው ማለት ነው። እግዚአብሔር አምላክ የተመሰገነ። እኔ ስለማይ ነው። ብዙ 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 ነገሮችን አያለው። Encourage የሚያደርገኝ ነገር አለ። ብዙ የተለወጡ ብዙ የተለወጡ ሰዎች አሉ። እግዚአብሔር ይመስገን። በግል እንኳን የማገኛቸው ብዙ የተለወጡ ሰዎች አሉ። እንዴ ነው እንዴ እልና እንደገና እበረታለሁ። ለካ ሳገለግል ለካ በከንቱ አይደለም ያገለገልኩት እላለሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዓላማችን ምን ይሁን ለማለት ፈልጌ ነው። ስናገለግል ያገለገልናቸው ሰዎች የዓለም ብርሃን እስከሚሆኑ ድረስ እናገልግል። የምድር ጨው እስከሚሆኑ ድረስ። አሁን እንዲህ check list አለን፣ check እናደርጋለን። አሁን አገልጋዮች በቤተ ክርስቲያን አሁን እውነት የሚመጡ 300፣ 200፣ 100 የሚሆን፣ 50 የሚሆን፣ 30 የሚሆን፣ 20 የሚሆን ብቻ ቤተ ክርስቲያን ውስጥ ዘወትር regularly የምናገለግላቸው ሰዎች መልእክት መሆናቸውን የሆነ check list አለን። መልእክት መሆናቸውን እናውቃለን። ሰዎች ሁሉ የሚያነቧቸው ሆነዋል ወይ? እና ይሄንን ማሰብ ያስፈልጋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና እንደዛ ነው እና በራስ ጥረት አይደለም፣ በእግዚአብሔር መንፈስ ነው። እንግዲህ ወደ እግዚአብሔር በመቅረብ ነው ማለት ነው። ከጌታ ጋር እንግዲህ ወደ እግዚአብሔር መቅረብ ማለት እግዚአብሔር የሚናገረውን ነገር መስማት ነው፣ መቀበል ነው። ጌታን ቸል አለ ማለት ነው። ጌታ ሲናገር ማለት ነው። ብዙ ነገሮች ጌታ ይናገራል አይደለም? ቃል ወደኛ ይልካል እግዚአብሔር። ቃል ወደኛ ሲልክ ቃል ይመጣል እኮ። ዝም ብሎ የሆነ ነገር ይመስለን የሆነ ነገርና እኛ ስንገናኝ የሆነ ምላሽ ለመስጠት ስንል no የሚል የእግዚአብሔር ቃል ይመጣል። የእግዚአብሔር ቃል እኮ እንዲህ ነው የሚል ነገር በሐሳባችን ይመጣል። ቃል እኮ እግዚአብሔር እኮ ነው። እግዚአብሔር እኮ እየረዳን እኮ ነው። እግዚአብሔር እኮ እኛን ያለመተው ምልክት እኮ ነው። እኔ ልምራችሁ እያለ ነው። የዛን ጊዜ እግዚአብሔር ሲናገር፣ ሐሳቡን ሲያመጣ፣ ትክክለኛውን ቃሉን መንገዱን ሲያመጣ እግዚአብሔር እኮ እንዲህ ነው የሚለው፣ ስለዚህ እኔ እግዚአብሔርን መታዘዝ አለብኝ ማለት አለ። እንዲህ አይነት ነገር መለማመድ አለብን። እንዲህ በቃ እያልን በቃ ይሄ seasonally ሳይሆን ሁል ጊዜ ማለት ነው። ሁል ጊዜ እንደዛ በቃ ready፣ ሁል ጊዜ በቃ እኔ የእግዚአብሔር ነኝ፣ እኔ የሌላ መሆን አልችልም፣ እኔ እንደ እግዚአብሔር ሐሳብና ፈቃድ ለመኖር የተጠራው ነኝ። በቃ በዛ መሰረት እንደዛ ምላሽ እየሰጠን እንትን ስንል ሕይወታችንም እየተቀየረ እየተቀየረ ጸጋም እየበዛልን ይመጣል እላለሁ። እንግዲህ እግዚአብሔር ይርዳን። ቅዱሳን፣ እግዚአብሔር ይባርካችሁ፣ ተባረኩ። እንደዚሁ ከመካከላችሁ ደግሞ እንዲሁ ሰው ገብቶ ቢናገር ደስ ይለኝ ነበረ። እኔ system ኡን ስለማላቅ ነው እንዲሁ አስገባ ነበረ። እንደው ፍቅሩ እንደው ወንድሜ እንደው ገብተህ የእግዚአብሔርን ሐሳብ ያ በውስጤ የሚነዳውን ፍቅር እሱን share ብታደርገን ደስ ይለኝ ነበር። ወደፊት ታስተምረኛለህ፣ ትነግረኛለህ እንዴት ይሄ ነገር እንትን እንደሚል። እግዚአብሔር የተመሰገነ ይሁን። እንግዲህ ተባረኩልኝ። በጣም ወዳችኋለሁ። እቺን ሐሳብ ልናገር ነው የፈለግኩት እና ብቃት አለን፣ ብቁ ነን። በቃ በክርስቶስ ብቁ ነን። ወሬ ሳይሆን ብቁ ነን። በቃ በገዛ እጃችን ሳይሆን በክርስቶስ ሁል ጊዜ በቃ እኛ እንደዚህ ነን። እኛማ እንዴት ሰው እንዴት ብቃት ይኖረዋል? በክርስቶስ ብቃት ይኖረዋል። ሰው ብቃት እንዴት ይኖረዋል አንበል። እኛ እኮ የክርስቶስ እኮ ነን። አያችሁ፣ የማን እንደሆንን እንኳን እንወቅ፣ የማን እንደሆንን። አይ እኔማ እኔ እንደው ለአገልጋዮች ይበርቱ እንጂ እኔ እንኳን እኔ ምዕመን ነኝ። እንደዛ አይባልም። ምዕመንም የክርስቶስ ነው፣ አገልጋዩም የክርስቶስ ነው። እነዚህ ምዕመናኖች አይደሉም እንዴ? ሰዎች ሁሉ የሚያውቋቸውና ሰዎች ሁሉ የሚያነቧቸው መልእክት የሆኑት፣ የክርስቶስ መልእክት የሆኑት ምዕመናኖችን ለምዕመናኖች እኮ ነው የሚጽፈው።
ምዕመናኖች እኮ ናቸው የተለወጡት። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ጊዜ ሰጥታችሁ ከኔ ጋር እንዲህ አብራችሁ መሆን ይሄ በጣም ለእኔ በጣም የሚገርም ነገር ነው። እግዚአብሔር ይባርካችሁ፣ ያክብራችሁ። ጌታ ከእናንተ ጋር ይሁን። ተባረኩልኝ፣ ተባረኩ።